በእስልምና ውስጥ የማህበራዊ ኑሮ ህግጋቶችን በተመለከተ ነው። እንደ ሙስሊሞች አላህ ስብሓነሁ ወተዓላ እዚህ ዱንያ ላይ ሲፈጥረን ለዓላማ ነው ብለን እናምናለን። ያንንም ዓላማ አላህ ስብሓነሁ ወተዓላ በቁርአን ገልጾልናል። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ ጋኔኖችንም ሆነ የሰዎችን ልጆች እኔን ሊገዙኝ እንጂ ለሌላ አልፈጠርኳቸውም አለ አላህ ስብሓነሁ ወተዓላ። ስለዚህ በዚህ ምድር ላይ ያለነው ይሄንን የአላህ ስብሓነሁ ወተዓላ ዓላማ ለማሳካት ነው። በምንኖርበትም ጊዜ አላህን ስብሓነሁ ወተዓላ ስንገዛ አንድ በእኛና በአላህ መካከል ያለውን ግንኙነት እንደዚሁም በእኛና በሰዎች መካከል ያለውን ግንኙነት በማስተካከል ነው። የአላህ ሐቅ እንደዚሁም ደግሞ የሌሎች ፍጡራንን ሐቅ በተመለከተ ነው። በዛሬው ምልከታችን የምናየው ኢንሻአላህ በእኛና በሌሎች ፍጡራን መካከል ያለውን ግንኙነት፣ ይህንንም ስርዓት አበጅቶለታል አላህ ስብሓነሁ ወተዓላ። ይሄ ስርዓት የማህበራዊ ግንኙነት ስርዓቶች በእስልምና የሚል አርእስት ነው የሰጠሁት። አንደኛው በሁለት በኩል ከፍለን ነው የምናየው። የእስላማዊ ማህበራዊ ግንኙነቶች ስርዓት በእስልምና በሚለውና ዓላማዎቹ የሚለው ለሁለት ከፍለን እናያለን። ስለዚህ በመጀመሪያው ደረጃ የእስልምና ወይም በእስልምና የማህበራዊ ግንኙነት ስርዓቶች መገለጫዎቹ ምን ምንድን ናቸው? መገለጫዎቹ አንደኛ ይሄ የማህበራዊ ስርዓት በእስልምና መለኮታዊ መሆኑ ነው። ማለትም ከአላህ ስብሓነሁ ወተዓላ የመጣ ነው ብለን ነው የምናምነው። በዛም መሰረት ስንተገብረው ምንዳውን ከአላህ በመከጀል ነው። የሌላውን ሰው ይሁንታ ለማግኘት ወይም የሌላውን ፍጡር ይሁንታ ለማግኘት ብለን የምንተገብረው ስርዓት ሳይሆን የአላህን የፈጣሪያችንን ይሁንታ ውዴታ ለማግኘት ነው። ስለዚህ መለኮታዊ ነው ስንል ፍጹማዊ የሆነ ስርዓት ነው፣ ጉድለት የሌለበት ስርዓት ነው ብለን ማለታችንም ነው። አላህ ይህንን ዲን ወይም እምነትን በተመለከተ ምንድን ነው የሚለን? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና። ዛሬ እምነታችሁን አሟልቼላችኋለሁ፣ እንደዚሁም ደግሞ ጸጋዬን በእናንተ ላይ ደምድሜያለሁ፣ እስልምናን ደግሞ ለእናንተ እምነት ይሆን ዘንዳ ወድጄላችኋለሁ ይላል አላህ ስብሓነሁ ወተዓላ። ስለዚህ ይሄ እስልምና የሚባለው እምነት ሁለገብ እና ሙሉ የሆነ ነው። በሁለቱም በእኛና በአላህ መካከል ባለው ስርዓት ግንኙነት፣ በእኛና በሰዎች መካከል ያሉ ስርዓት ግንኙነቶች፣ በሁሉም በግልም በቤተሰብም ደረጃ በማህበረሰብም ደረጃ እንደዚሁም በሰው ልጆች ደረጃ በአጠቃላይ ስርዓቱን በፍጹማዊ በሆነ መልክ አላህ ስብሓነሁ ወተዓላ አስቀምጠዋል ብለን እናምናለን። ምክንያቱም ይህንን ስርዓት ያስቀመጠው የሰው ልጅ አይደለም፣ አዋቂዎች አይደሉም። የአዋቂዎች አዋቂ የሆነ የፍጡራን ፈጣሪ የሆነ አላህ ስብሓነሁ ወተዓላ ነው። አላ ያዕለሙ መን ኸለቅ ወሁወ ለጢፉ ልኸቢር። የፈጠረውን አያውቅም እንዴ? አላህ እኮ አለጢፍ ረቂቅና ውስጥ አዋቂ የሆነ ጌታ ነው። የሰው ልጆች በህይወታችን እንኳን በምንኖርበት ጊዜ ጉዳይ ሲኖረን ያንን ጉዳይ ለማስፈጸም ስንሄድ ለዛ ጉዳይ ባለቤት እውቀት ያለውን ሰው ነው የምንፈልገው። የታመመ ሰው አናጢ ዘንዳ አይሄድም በፍጹም። ሐኪም ጋር ነው የሚሄደው። ቤት ለመስራት የፈለገ ሰው ሐኪም ጋር አይሄድም ወይ ነጋዴ ጋር አይሄድም፣ መሐንዲስ ጋር ነው የሚሄደው። ባለሙያዎችን እንፈልጋለን በዛ ጉዳይ ላይ እውቀት ወይም ክህሎት ያላቸውን። ስለዚህ አላህ ስብሓንሁ ወተዓላ ፍጥረታትን የፈጠረ፣ ፍጥረታቱን ደግሞ ህይወት ሊሰጣቸውና ጥሩን ኑሮ ሊሰጣቸው የሚችልን ስርዓት ያስቀመጠውም ደግሞ አላህ ስብሓንሁ ወተዓላ ነው። በዛ መሰረት የሄድን እንደሆነ የአላህን ስብሓንሁ ወተዓላ ምንዳና ውዴታ ብቻ ማግኘት ሳይሆን ከአኺራ በፊት ዱንያንም ላይ ጥሩን ኑሮ ያኖረናል። ምን ይላል አላህ ስብሓንሁ ወተዓላ? አደምንና ሐዋእን ዓለይሂም ሰላም ከጀነት በጥፋታቸው መሰረት የወጡ ጊዜ ወደዚህ ምድር አወረዳቸው አላህ ስብሓንሁ ወተዓላ። ግን አውርዶም የራሳችሁ ጉዳይ፣ ጥፋታችሁ ነው፣ ተሰቃዩ ብሎ አልተዋቸውም። አላህ ስብሓንሁ ወተዓላ ቃል ገባላቸው። ወደፊት መመሪያ እልክላችኋለሁ፣ ፈኢማ ያእቲየነኩም ሚኒ ሁዳ ፈመን ተቢዐ ሁዳያ ፈላ ኸውፉን ዐለይሂም ወላ ሁም ያሕዘኑን። ታዲያ በምድር ላይ በምትኖሩበት ጊዜ መመሪያ እልክላችኋለሁ፣ ያንን መመሪያዬን የተከተለ አለ አላህ ስብሓንሁ ወተዓላ ሁለት ነገሮችን እሰጠዋለሁ አለ አላህ ስብሓንሁ ወተዓላ። አንድ ፈላ ኸውፉን ዐለይሂም፣ ፍራቻን አነሳለታለሁ፣ ወላ ሁም ያሕዘኑን፣ አያዝኑም፣ አይጸጸቱም። የሰው ልጆችን ህይወት ከሚያመሰቃቅሉ ሁለት ነገሮች አንዱ ሁለቱ ነገሮች እነዚህ ናቸው። አንደኛው የወደፊትን ፍራቻ ነው። ሁለተኛው ስላለፈው መጸጸትና መጨነቅ ነው። እነዚህን ሁለት ነገሮች ነው የሚያነሳለት አላህ ስብሓንሁ ወተዓላ። የአላህን መመሪያ የተከተለ ሰው ይሄንን ያነሳለታል አላህ። አይፈራም። ወደፊት ድህነት ይመጣብኛል ብሎ አይፈራም። ምክንያቱም ሪዝቄ ከአላህ ነው ይላል። ሰበቡን ግን ያደርሳል። በሽታ ያጠቃኛል ብሎ አይፈራም። ምክንያቱም አላህ ነው ጠባቂ ብሎ ይላል። ነገር ግን ይጠነቀቃል። በማንኛውም ነገር ላይ ጥንቃቄውን ሲያደርግ በነዛ ሰበቦች ላይ አይንጠለጠልም። ሙእሚን በአላህ ስብሓንሁ ወተዓላ ላይ ነው የሚንጠለጠለው። ስለዚህ ፍራቻ አይኖረውም ከምንም ነገር። የሁሉም ነገር ሙሰቢቡ አንድ አላህ ነው ብለው ስለሚያምኑ ስላለፈውም ነገር ደግሞ አይጸጸቱም። ማሻ አላሁ ካን ወማ ለም የሻ ለም የኩን። አላህ ያሻው ነገር ይሆናል፣ አላህ ያላሻው ነገር ደግሞ አይሆንም። ቀደረ አላሁ ወማ ሻአ ፈዓል። ለሆነባቸው ጉዳይ አላህ ቀድሮታል፣ ያሻውንም አድርጓል። ካለፈው ነገር ትምህርት ይወስዳል ሙእሚን እንጂ ስላለፈው በትላንት ውስጥ አድሮ አይጸጸትምና እዛ ውስጥ አይሰቃይም። ጥፋትም ከሆነ ከጥፋቱ ይማራል፣ ተውብቶ ወደፊት ይሄዳል እንጂ እዛ ላይ አያርፍም። ስለዚህ የአላህን መመሪያ የተከተለ አለ አላህ ስብሓንሁ ወተዓላ ፈላ ኸውፉን ዐለይሂም ወላ ሁም ያሕዘኑን። በሌላ አየት አላህ ስብሓንሁ ወተዓላ ፈመን ተቢዐ ሁዳያ ፈላ የድሉ ወላ የሽቃ። አሁንም ሁለት ነገሮችን ሰጠ። የኔን መመሪያ የተከተለ አይጠምም፣ አይለፋም። እንግዲህ የአላህ መንገድ ቀጥ ያለ ነው። ወአነ ሀዛ ሲራጢ ሙስተቂማ፣ ይሄ የኔ መንገድ አለ አላህ ስብሓንሁ ወተዓላ ቀጥ ያለ ነው። ፈተቢዑ፣ ተከተሉት። ስለዚህ ይህንን መንገድ መከተል አይጠመም። የሰው ልጅ ቀጥ ብሎ የሄደ እንደሆነ መመሪያውን የከተለ ፈላ የድሉ እዚህ ውስጥ ይገባል እንግዲህ። ስለዚህ አይጠምም። ቀጥ ያለ መንገድ ላይ የሚሄድ ሰው አይወጣም ከመስመር በራሱ ፍላጎት ካልወጣ በስተቀር ማለት ነው። ወላ የሽቃ እንደዚሁም አይለፋም አለ አላህ ስብሓንሁ ወተዓላ። ምክንያቱም ቀጥተኛ መንገድ ላይ የሚሄድ ሰው አይለፋም። የሚለፋው ከመስመር የወጣው ሰው ነው መሄጃው የሚጠፋው፣ ዞሮ ጥምጥም የሚሄደው፣ መነሻውና መመለሻውን የማያውቀው፣ ከየት ተነሳ የትስ ያበቃል አያውቀውም። ነገር ግን ቀጥ ያለ መንገድ ከሆነ ሁለት ነጥቦች ነው። መነሻዬ እዚህ ነው፣ መድረሻዬም እዛ ነው ይላል። ሁለት ነጥቦች ናቸው፣ ሶስተኛ ነጥብ የለውም። ስለዚህ አይለፋም። ከዚህ ተነስቼ እዛ ነው መሄጃ ይላል። መነሻውን ያውቃል፣ ግቡን ያውቃል። ይህንን የአላህ መመሪያ የተከተለ ሰው ታዲያ እነዚህን ያገኛል። አንድ ፍራቻ ያነሳለታል አላህ Subhanahu Wa Ta'ala። ሁለት ደግሞ ያለፈው ውስጥ ጸጸት ውስጥ አይገባም። እንደዚሁም ደግሞ አይጠምም፣ ቀጥ ያለ መንገድ ላይ ነው የሚሄደው። እንደዚሁም አይለፋም። ይሄ ማለት በዱንያ ላይ ደስታን አላህ Subhanahu Wa Ta'ala ያወርሰዋል። ስለዚህ ይህንን የአላህ Subhanahu Wa Ta'ala ስርዓት ወይም ደግሞ መለኮታዊ የሆነ ስርዓት ነው ብለናል የአላህ የሰጠን። ይህንን ስርዓት ስንተገብር ከሌሎቹ ምንዳ ለማግኘት ወይም ደግሞ ግብረ መልስ ለማግኘት አይደለም። አላህ Subhanahu Wa Ta'ala እነዛን ድሆችን የሚያበሉ ሰዎች የአላህን ምንዳ ከጃይ የሆኑ ሰዎች ምንድነው ያለን? ኢነማ ኑጥዒሙኩም ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። ሌላውን በሚያበሉበት ጊዜ ምንድነው የሚሉት ምእመናን? ለአላህ ብለን ነው የምናበላችሁ፣ የአላህን ውዴታ ከጅለን ነው የምናበላችሁ የምናጠጣችሁ። ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ፣ ከናንተ ምንዳም ምስጋናም ፈልገን አይደለም። ስለዚህ እንደ ሙስሊም ሁል ጊዜ ለሌሎች የምናደርገውን ከአላህ ምንዳ ለማግኘት ነው። ከግል ሚስታችን ጀምሮ ወንድም፣ እህት፣ አባት፣ እናት፣ ጎረቤት፣ ዘመድ፣ ለሁሉም በማህበረሰብ ውስጥ የምናደርጋቸው ማንኛውም ኸይር ስራዎች ልጥቀምህ ጥቀመኝ፣ ልስጥህ ስጠኝ፣ ልከክልህ እከክልኝ በሚለው ፍልስፍና ላይ የተመሰረተ አይደለም። የተመሰረተው መስጠት ላይ ነው፣ መጠበቅ ላይ አይደለም። ማገዝ ላይ ነው፣ መጠበቅ ላይ አይደለም። የምንጠብቀው ከአንድ አላህ Subhanahu Wa Ta'ala ብቻ ነው። የምንከጅለው ከአንድ አላህ Subhanahu Wa Ta'ala ነው። የምናገኘው ከአንድ አላህ Subhanahu Wa Ta'ala ነው። ስለዚህ ከነሱ ግብረ መልሱ ባደረግንላቸው ጥሩ ከሆነ አልሐምዱሊላህ፣ መጥፎም ከሆነ ቀድሞ ሲሰጥ ሲደረግ ለነሱ ስላልሆነ እኛው ውስጥ ጭንቀትን ጸጸትን አይፈጥርም። ፈላ ኸውፉን ዐለይሂም ወላ ሁም ያሕዘኑን። እንዲህ አድርጌለት እሱ እንዲያደረገኝ፣ እኔ እኮ ሌላ ሰው እንዲህ ቢያደርገኝ አይቆጨኝም ነበር እያሉ የሚጸጸቱ ሰዎች አሉ። ለምን? ለሱ ብለህ አድርገህ ነው? ለሷ ብለሽ አድርገሽ ነው? ለነሱ ብለሽ አድርገህ ነው? አይደለም። ለአላህ ብሎ የተደረገ ከዛ ከተደረገለት ሰው የሚመጣው ትንኮሳ እንኳን ቢሆን ሰውየውን ሊያስለቅሰው ሊያስቆጨው አይገባም። ምክንያቱም የተደረገው ለአላህ ነውና። ለዚህ ህይወታችንን ሙሉ ሊላህ እንድናረገልን አላህ Subhanahu Wa Ta'ala ምን ይለናል? ቁል ኢነ ሰላቲ ወኑሱኪ ወመሕያያ ወመማቲ ሊላሂ ረቢል ዓለሚን ብለህ በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም። ኢነ ሰላቲ ስግደቴ፣ ወኑሱኪ እርዴም፣ ወመሕያያ ህይወቴም፣ ወመማቲ ሞቴም ሊላህ ረቢል ዓለሚን ለዓለማት ጌታ የሆነ ለሱ ነው የማደርገው። ስለዚህ ምንንም ነገር ለሌላ አይደለም የምናደርገው፣ ሌላውን ለማስደሰት ብለን አይደለም የምናደርገው። እንደ ሙስሊም አላህን ለማስደሰት በዚህ ቅኝት ውስጥ ነው ሙስሊም መሆን ያለበት፣ ሙእሚን መሆን ያለበት። አንደኛው እንግዲህ የማህበራዊ ስርዓት መገለጫዎቹ አንዱ መለኮታዊ ነው ስንል አንደኛ ሙሉ ነው፣ ሁለተኛ ስናረግ ደግሞ ለአላህ ብለን ነው፣ ጉድለት የለውም፣ ፍጹማዊ ነው። ምክንያቱም ፍጹማዊ ከሆነ አምላክ አላህ Subhanahu Wa Ta'ala የመጣ ነው። ጥቅሞችም አሉት። ያንን ጥቅም ከአኺራ በፊት ዱንያ ላይ ይሰጠናል። እንደዚሁም ደግሞ ህይወታችንን በአጠቃላይ በዛ መንፈስ ስንቃኘው አላህ Subhanahu Wa Ta'ala የቃል የገባውን ይሰጠናል ማለት ነው። ሁለተኛው የማህበራዊ ስርዓት መገለጫዎች በእስልምና የተመጣጠነ መሆኑ ነው። በሁሉም መስፈርቱ በዚህ በማህበረሰብ ውስጥ ወንድ አለ፣ ሴት አለ፣ ግለሰብ አለ፣ ማህበረሰብ አለ፣ በቡድን አለ፣ ማህበረሰቦች አሉ፣ ህዝቦች አሉ። ሁሉም አንዱ በሌላው ሐቅ ላይ የሚረማመድ አይደለም። አንዱ በሌላው መብት ላይ እንዲረማመድ አድርጎ አይደለም ያስቀመጠው አላህ Subhanahu Wa Ta'ala። የግለሰብ መብት የቡድን መብትን አይጋፋም። የቡድን መብት የግለሰብንም መብት አይጋፋም። በእስልምና ለሁሉም ሐቁን ሰጥተዋል። ለባል ሐቅ ሰጥተዋል፣ ለሚስት ሐቅ ሰጥተዋል፣ ለአባት ሐቅ ሰጥተዋል፣ አላህ ለእናት ሐቅ ሰጥተዋል፣ ለልጅ ሐቅ ሰጥተዋል፣ ለጎረቤት፣ ለጓደኛ፣ ለወንድም፣ ለእህት፣ ለጎሳ፣ ለማህበረሰብህ፣ ለኡማ፣ ለሰው ልጅ ለሁሉም ሐቁን ሰጥተዋል። በባልና ሚስት መካከል እንኳን ያለውን አላህ Subhanahu Wa Ta'ala ወለሁነ ሚስሉ الذي عليهن ቢልማዕሩፍ፣ ለነሱም አላቸው ለሚስቶች መብት ልክ በነሱ ላይ ያለውን ግዴታ ያህል። ስለዚህ እንደ ባል ከሚስትህ የምትጠብቀው አንተ በሷ ላይ የምትሰጠው ወይም ለሷ የምትሰጠውን ሐቅ ያህል ነው። ካንተ የተለየ አንተ የራስህ የተለየ ሐቅ ለራስህ ሰጥተህ የሷን አግድለህ አልሰጠህም ሸሪዓ። ሚስሉ الذي عليهن ነው ያለው አላህ Subhanahu Wa Ta'ala። በእነሱ ላይ ባለው መብት ልክ ግዴታ ልክ መብትም አላቸው። ስለዚህ እኩል ነው የተሰጠው፣ አንዱ በሌላው ላይ እንዲረማመድም አይደለም። በህይወታችንም በምንኖርበት ጊዜ አንድ ብዙ ጊዜ ሙስሊም እስላም አኺራን ብቻ ነው የሚያስቀድመው፣ ዱንያ ምንድነች ብለው የሚያስቡ ሰዎች አሉ። አላህ የአኺራውንም የዱንያውንም አመዛዝኖልን ነው እንድንከጅልና በዛም መሰረት እንድንቃኝና እንድንሄድ ያዘዘን። ምክንያቱም ከአኺራ በፊት ዱንያ ላይ ደስታን ካላቃመሰ፣ ሰላምን ካላቃመሰ፣ ጥቃሙትን ካልሰጠህ በዚህ እምነት መሰረት ያንተ እምነት ፋይዳው ምኑ ላይ ነው? የአኺራ symbol ምልክቱን እዚሁ ላይ ያሳያል። ለዚህ ኢብኑ ተይሚያ ረሂመሁላሁ ተዓላ ምንድነው ያሉት? ዱንያ ላይ ጀነት አለች። ጀነት ያቺን የዱንያን ጀነት ያልገባ ሰው የአኺራን ጀነት አይገባም አሉ። ማለት በዚህ በሰራኸው ኸይር ስራ ዱንያ ላይ አላህ አጣቅሞ ከሌሎቹ የተለየ ደስታ የተለየ ኑሮ ካልሰጠህ አላህ Subhanahu Wa Ta'ala አንተ አላህን የምትገዛበት መንገድ የተለየ ነውና አስተካክለህና ነው፣ አስተካክለው። ስለዚህ በእኛና በአላህ መካከል ያለው ግንኙነት፣ በእኛና በሰዎች መካከል ያለው ግንኙነት፣ በሰዎችና በእኛ መካከል ያለው ግንኙነት ሚዛናዊ እንዲሆን ወብተጊ ፊማ አታከ አላሁ ዳር አልአኺራ፣ አላህ በሰጠህ አኺራህን ከጅልበት፣ ስራበት። አኺራን መፈለግ ነው የሚያመላክተው። ወላ ተንሳ ነሲበከ ሚነ ዱንያ፣ ለአኺራ በምትሰራበት ጊዜ ደግሞ እድልህን ነሲብህን ደግሞ ከዱንያ እንዳትረሳ። መኖር የሚገባህን ኑር፣ ማግኘት የሚገባህን አግኝ፣ መጣር የሚገባህን ያህል ጣር። ወላ ተንሰ ነሲበከ ሚነ ዱንያ። ስለዚህ አኺራህንም ፈልግ ብሎ ያዘዘው ጌታ ነሲብህንም ከዱንያ እንዳትረሳ አለ አላህ። አመዛዝኖታል። ግለኛም እንዳንሆን ይሄ በእኛና በአላህ መካከል ነውና አኺራን መፈለግ በግል ሊሮጥ ይችላል። ወላ ተንሰ ነሲበካም ደግሞ ራስህን እንዳትረሳ እድልህን እንዳትረሳ ሲለን አላህ Subhanahu Wa Ta'ala ሌላውንም እንዳንረሳ ከሌሎችም ጋር ሚዛናዊ ሊያደርገን ወአሕሲን ከማ አሕሰነ አላሁ ኢለይክ፣ አላህ ጥሩ እንደዋለልህ ለሌሎችም ጥሩ ዋል አለ። ስለዚህ በእኛና በአላህ መካከል፣ በእኛና በዱንያ ኑሯችን መካከል፣ በእኛና በሌሎቹ መካከል ሚዛን አበጅቷል አላህ Subhanahu Wa Ta'ala። በዚህ ቅኝት ነው መንቀሳቀስ ያለበት ሙስሊም።
ሶስተኛው የማህበራዊ ኑሮ ስርዓት መገለጫው ወይም አራተኛው የተደጋገፈ ስርዓት መሆኑ ነው። ይደጋገፋል። ሰው በዱንያ ላይ ብቻውን ሆኖ ሙሉ ሆኖ አይደለም የተፈጠረው። ሌላውን ፈላጊ ሆኖ ነው የተፈጠረው። የሰው ልጅ በተፈጥሮ ማህበራዊ ነው ማለት ነው። እንደ ሀገርም እንደ ማህበረሰብም የተወሰኑ ማህበረሰቦች ብቻቸውን ራሳቸውን ችለው ከሌላው ተገንጥለው ደሴት ፈጥረው መኖር አይችሉም። ሌላውን የሰው ልጅ ይፈልጋሉ። ይሄ የአላህ Subhanahu Wa Ta'ala ስርዓት ህግ መገለጫ ነው። Complementary ናቸው፣ ይደጋገፋሉ። አንዱ ሌላውን በመደገፍ እኔ ብቻዬን፣ ሀብታም ብቻውን መኖር አይችልም ዱንያ ላይ። ሀብታም ብቻውን ካለ የሚታዘዝ የለም። ድሃ ብቻ ከሆነ ደግሞ ሌላ ለጋሽ የለም። ወንድ ብቻ ከሆነ ደግሞ መራባት የለም። ሴት ብቻም ከሆነ እንደዛው ወንድና ሴትን ፈጠረ። አንዱ ሌላውን ይፈልጋል። ሀብታም ድሃውን ይፈልጋል፣ ድሃውን ሀብታውን ይፈልጋል። ሰው ሰውን ይፈልጋል። በዚህ መሰረት ነው አላህ Subhanahu Wa Ta'ala የፈጠረው። ስለዚህ ሙስሊምም እንደ ሙስሊም ማህበረሰብ አንድ አካል ናችሁ ነው ያለው አላህ Subhanahu Wa Ta'ala። ነብዩ አለይሂ ሰላቱ ሰላም እንደ አንድ ከልጀሰድ الواحد ብሎ ነው ሙስሊሞችን የገለጹት። እንደ አንድ አካል። አንድ አካል ብሎ ማለት እኮ አንድ ቁጥር ማለት አይደለም። አንድ አካል ብሎ ማለት በአንድ አካል ውስጥ የተለያየ ስራ ያላቸው አካላቶች አሉ ማለት ነው። አይን አለ፣ ጆሮ አለ፣ እጅ አለ፣ እግር አለ፣ ሌሎች አሉ። እነዚህ አካላቶች ለብቻቸው ምንም አይደሉም። አይንን አውጥተህ እዛ ጣላት ምንም አይደለችም። ጆሮን ቆርጠህ ጣለው ምንም አይደለም። ምላስን ቆርጠህ ጣለው ምንም አይደለም። ይሄ አካል አካል የሚያረገው ጥቅም የሚያስገኘው ሙሉ ሲሆን አንድ ሲሆን ነው። አይንም የአይንን ፋይዳ የምትሰጠው ከሌላዋ ጋር ስትደመር ማለት ነው። ይሄ መደመር ፍልስፍና የአላህ Subhanahu Wa Ta'ala ፍልስፍና ነው። ሙተካሚል አንዱ ሌላውን ይደግፋል። ሙስሊምም እንደዚሁ ነው። ስለዚህ በሙያ ሰዎች የተለያዩ ናቸው። አንዱ ሙያተኛ ሌላውን ይፈልጋል፣ ይደጋገፋል። ስለዚህ በዛ መሰረት ላይ የተቋቋመ መሆኑን ልንገነዘብ ይገባል። ስለዚህ ሁሉም በህይወት ውስጥ አለው አላህ Subhanahu Wa Ta'ala የሰጠው ስርዓትና ቦታ። ስለዚህ ነብዩ አለይሂ ሰላቱ ወሰላም ኩሉኩም ራዒን ወኩሉኩም መስኡሉን አን ራዕየቲሂ፣ ሁላችሁም እረኞች ናችሁ አሉ። ሁላችሁም አላህ እረኛ ላደረጋችሁ ጉዳይ ይጠይቃችኋል። ስለዚህ ሁሉም በተዋረድ ኃላፊነት አለው፣ ስርዓት አለው፣ ወይም ደግሞ ስራ አለው የተሰጠው። ስለዚህ እኔ አላህ ሲፈጥረኝ መጀመሪያ እንደገለጽነው አላህን ለመገዛት ነው የፈጠረኝ። ፈተናዬን ማለፍ አለብኝ በአኺራ ላይ የተሻለ ኑሮ ለመኖር፣ ጀነትን ለማግኘት ከአኺራ በፊት ዱንያ ላይ ለመኖር። ያም ሲሆን ግን በማህበረሰቤ ውስጥ ደግሞ ቦታ አለኝ። ያንን ቦታ ነው መሙላት ያለብኝ። ልክ አይን ስራዋን እንደምትሰራው በአካል ውስጥ፣ እግር ስራውን እንደሚሰራው በአካል ውስጥ፣ ከነዚህ አካል ውስጥ አንዱ ያመፀ እንደሆነ የአጠቃላይ ሰውነትን ስርዓት ስለሚያዛንፍ ሁሉም ግዴታውን ሊወጣ ይገባል። እኔ ባጠፋ ማህበረሰቡ ምንም አይሆንም ብሎ የሚያስቡ ሰዎች አሉ። በፍጹም የኔ ጥፋት በቀጥታም በተዘዋዋሪም ማህበረሰቡ ላይ ችግር ያመጣል። እንደዚሁም ደግሞ በተቃራኒው የኔ ልማት፣ እኔ ዋጋ የማልሰጣት ጉዳይ ትንሽ ነች ብዬ የማስባት የምንቃት ማህበረሰቡ ውስጥ ትልቅ ነገር ቦታ ሊኖራት ይችላል። ለዚህ ነብዩ አለይሂ ሰላቱ ወሰላም ንግግርን እንኳን ንግግርን ይናገራል። አንዲትን ቃል እዚች ትደርሳለች ብሎ የማያስባት ግን ጥሩ የሆነችን አላህ Subhanahu Wa Ta'ala በዛ ንግግሩ መሰረት ብቻ ትልቅ ደረጃ ይሰጠዋል ጀነት ውስጥ።
ያንን ጀነት እኮ አላህ የሚሰጠው ያቺ ንግግር ዱንያ ላይ ፋይዳ ስላመጣች ነው። ደሞም አሉ በተቃራኒው ነብዩ ዓለይሂ ሰላቱ ወሰላም አንድ ሰው አንድን ክፉ ነገር ይናገራል እንደው በቀልድ እዚህ ትደርሳለችም ብሎ ሳይል በዛ ንግግሩ መሰረት አላህ Subhanahu Wa Ta'ala የጀሃነም የመጨረሻ ደረጃ ውስጥ ይከተዋል። ስለዚህ ነገሮችን መናቅ እንደሌለብን በዱንያ ላይ እስካለን ድረስ የኛ ስራ ጥሩ ማህበረሰቡን ይደግፋል፣ እኛንም ይደግፋል፣ ኡማውንም ይደግፋል ብለን የግዴታችንን ማሟላት ሳንንቅ፣ እንደዚሁም ደግሞ ከመጥፎ ነገር ልንቆጠብ ይገባል ማለት በዚህ መንፈስ ነው መንቀሳቀስ ያለብን። እንደዚሁም ይለናል አላህ Subhanahu Wa Ta'ala የሰው ልጆች አንዱ ሌላውን ደጋፊ መሆኑን፣ አንዱ ሌላው ላይ ተጠጊ መሆኑን ስርዓቱን ሲያስቀምጥልን ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዐንደላሂ አትቃኩም። በወል ስም ነው የጠራን አላህ Subhanahu Wa Ta'ala። ያ አዩሃ الناس እናንተ ሰዎች ሆይ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ፈጠርናችሁ ከወንድም ከሴትም አድርገን ከአባታችን አደም ከእናታችን ሐዋ ነው የተገኘው። ይሄ ሁላ የሰው ልጅ ከዝንጀሮ የመጣ የለም። ወጀዐልናኩም ሽዑበን ወቀባኢል አደረግናችሁ ነገዶችና ህዝቦች። ይሄ በጎሳ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ስልጤ፣ እገሌ እገሌ ብሎ ሶማሌ፣ አፋር፣ አረብ፣ ፈረንጅ ብሎ ያስቀመጠው አላህ ነው። ወጀዐልናኩም ያደረግናችሁ እኛ ነን አለ። ማንም ፈልጎ ኦሮሞ ልሁን ብሎ ማመልከቻ አስገብቶ የወጣ የለም። አረብ ልሁን ብሎ ማመልከቻ አስገብቶ ደስ ብሎኛል በማመልከቻዬ መሰረት አረብ ሆኜ ወጥቻለሁ የለም። ወጀዐልናኩም አደረግናችሁ ነው። ይሄ አላህ ስራ ነው። ይህንንም ሲያደርግ አለ አላህ Subhanahu Wa Ta'ala ሊተዓረፉ ልትተዋወቁ ዘንዳ ነው ያለው አላህ። ማለት ምን ማለት ነው? እሴቶች አላችሁ ነው። አማራው እሴት አለው፣ ኦሮሞ እሴት አለው፣ ሶማሌ እሴት አለው፣ አፋር፣ ቤንሻንጉል፣ ጋምቤላው፣ ሽናሻው በለው ማንም ኢትዮጵያ ውስጥ ያለው ከኢትዮጵያ ውጪ ሁሉም እሴት አለው። ሁሉም እሴቱን አምጥቶ ሊሸጥ ማለት ነው ገበያ ላይ። ሊተዓረፉ ምን አለው ኦሮሞ ከዛ ላይ ሊወስድ፣ ምን አለው ትግሬ፣ ምን አለው ሶማሌው። እነዚህን ጥሩ ጥሩ እሴቶችን share ልናረግ ማለት ነው። ተዓሩፍ ብሎ ማለት ይሄ ነው። አንተ ምን አለ፣ አንተ ይሄ አለህ እንዴ እየተባባልን share እናረጋለን ማለት እናዋጣለን። ሁሉም ያለውን ሲያዋጣ ጥሩ ማህበረሰብ ይሆናል። ስለዚህ እንደ ማህበረሰብ የሰው ልጅ ሙሉ አይደለም። ሌላውን በመደገፍ ላይ በመፈለግ ላይ ነው የተመሰረተው። ማህበራዊ ነን ብለናል። ስለዚህ እነዚህ ጎሳዎች አላህ አላማው ያስቀመጠን complement እንድንደራረግ ነው ማለት እንድንደጋገፍ እንጂ እንድንጨራረስ አይደለም። ወይም እኔ ለበላይ ልሁን ብለን እንድንሮጥም አይደለም። ወይም ሌላው የበታች ነው ብለን እንድንንቅም አይደለም። ሲሆን ሲሆን ምን አለው እገሌ ብለን ከሱ ጥሩ ነገር ልንወስድ፣ እኛም ይሄን ጥሩ ነገር አለን ብለን ልንሰጥ፣ በዛም መሰረት አንድ ጥሩ ማህበረሰብ ልንፈጥር፣ ይሄ ነው አላማው አላህ Subhanahu Wa Ta'ala የፈጠረው። ለዚህ ነው ማዋል ያለብን ማለት ነው። አለበለዛማ እበልጣለሁ ከሆነ መበላለጥ በአንድ ጉዳይ ብቻ ነው ያለው አላህ Subhanahu Wa Ta'ala። በአንድ ኢነ አክረመኩም ዐንደላሂ አትቃኩም፣ አላህ የተከበረው የላቀው ሰው ከናንተ ውስጥ የበለጠውኑ አላህን የፈራ ነው። አተቅዋ ሃሁና አሉ ነብዩ ዓለይሂ ሰላቱ ወሰላም። ተቅዋ ብሎ ማለት የአላህ ፍራቻ እዚህ ነች ብሎ ሶስት ጊዜ አመላክተዋል። ማን ነው ልብህን የሚመረምረው? እኔ ነኝ ያለ ዶክተር በዓለም ላይ ዛሬ ልብህን መርምሮ ይህንን ያሰብከው ሊልህ አይችልም።
አላህ ብቻ ነው የሚያየው። ፈላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ። ራሳችሁን አትገንቡ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብላችሁ አታጥሩ አለ አላህ ስብሓነሁ ወተዓላ። አላህ ነው የሚያውቀው የበለጠ ማን እሱን እንደፈራ። ስለዚህ ያን ለሱ ተውት፣ ይሄ የኛ ጉዳይ አይደለም። ስለዚህ ወደ መበላለጡ ከሄዳችሁ መበላለጥ ያለው በተቅዋ ነው፣ አላህ በመፍራት ነው። ያ ደግሞ እኔ ብቻ ነኝ የማውቀው። ስለዚህ አንተ እገሌ የበታች ነው እገሌ በላይ ነው የማለት ሚዛን አልተሰጠህም። መስራት የሚገባህን ብቻ ስራ፣ ስራህ የሚመዘንበት ቀን ይመጣል። ለዛን ቀን ተዘጋጅ ነው። አላህ ያንን ሚዛን ደግሞ የምናልፍ አላህ Subhanahu Wa Ta'ala ያድርገን። እንግዲህ እነዚህ አራቱ ነገሮች ከላይ የጠቀስናቸው የአላህ Subhanahu Wa Ta'ala ማህበራዊ ስርዓቶች መገለጫዎች ናቸው።